ለሰዓሊ ብሩክ የሺጥላ ሕክምና የሚሆን የገቢ ማሰባሰቢያ የአንድ ቀን አውደ ርዕይና ጨረታ ተካሄደ። የሰዓሊ ብሩክ የሺጥላ ነጻነት የተሰኘና ለአንድ ቀን ብቻ የተዘጋጀ የስዕል አውደ ርዕይና ጨረታ ትላንትና ሐሙስ ህዳር 26 ቀን 2017 ዓ.ም በሸራተን አዲስ ሆቴል ተካሂደዋል። የአውደ ርዕዩ መጠሪያ ለምን ነጻነት ተባለ ተብሎ የተጠየቀው ሰዓሊ ብሩክ የሺጥላ ለአርትስ ቴሌቪዥን ተከታዩን ብሏል።
የአውደ ርዕዩን መጠሪያ ነጻነት ያልንበት ትልቁ ምክንያት ምንድን ነው? እንደምታውቀው እንደፈለኩ መራመድ አልችልም እና ሕክምናውን ካደረኩ በኋላ ያው በቅርቡ ሕክምና አደርጋለሁ ወደ ስዊድን ሀገር ሄጄ እና ከዛ በኋላ ያለውን የሚመጣውን እንቅስቃሴ በማሰብ ወደ ነጻነት ጉዞ፣ ወደ ነጻነት ሂደት፣ ከመቻል ወደ ካለመቻል ወደ መቻል የሚሉትን ነገሮች በማሰብ ነው ነጻነት ያልነው።
ሰዓሊ ብሩክ የሺጥላ ከ17 ዓመቱ ዕድሜ ጀምሮ አጥንት ውስጥ ያለ ፈሳሽን የሚያደርቅ ህመም አጋጥሞት ሙሉ በሙሉ ሰውነቱ እንዳይንቀሳቀስ ያደረገው ሲሆን፣ ከስዕል አውደ ርዕዩና የስዕል ጨረታው ፕሮግራም የሚገኘው ገቢ በቅርቡ ስዊድን ሀገር ለሚያደርገው የጉልበት ንቅለ ተከላ እንዲሁም የሕክምና ወጪ የሚውል እንደሆነ ተገልጿል።
ለማደርገው የጉልበት ንቅለ ሕክምና ያግዘኝ ዘንድ የተወሰኑ ስዕሎቼ በጨረታ እና በኤግዚቢሽን ተሽጠው ለሕክምናው እንዲያግዘኝ ለማድረግ ታስቦ የተዘጋጀ የስዕል አውደ ርዕይ ነው።
እንደው ለመሆኑ ስዕሎች ያሳክሙኛል ብለህ ታስባለህ? በማለት አርትስ ቴሌቪዥን ላቀረበለት ጥያቄ ሰዓሊ ብሩክ የሺጥላ ተከታዩን ምላሽ ሰጥተዋል።
ይህንን ሀሳብ ስናነሳ ያው ትንሽ ከባድ እንደሆነ ይገባናል። ነገር ግን ደግሞ በቻልነው አቅም ስዕሎቹን በመሸጥ፣ ስዕሎቹን ለገበያ በማቅረብ፣ ስዕል የሚወዱና ስዕል የሚያደንቁ ሰዎች ስዕሎቹን collect እንዲያደርጉ በማድረግ ሙሉ ሕክምናውን በዛ ውጪ ለመሸፈን ነው ያሰብነው።
በሸራተን አዲስ ሆቴል በተካሄደው በዚህ የስዕል አውደ ርዕይና የጨረታ ፕሮግራም የተለያዩ ጥሪ የተደረገላቸው የጥበብ ሰዎችና ሰዓሊዎች ተገኝተዋል። ከዚህም የስዕል አውደ ርዕይና ጨረታ ከ3 ሚሊዮን ብር በላይ እንደተገኘም አርትስ ቴሌቪዥን ያገኘው መረጃ ያመለክታል። በሁለገቧ ከያኒ ዘነበች ታደሰ ጭራ ቀረሽ ሕይወትና ስራ ላይ ያተኮረ መጽሐፍ ለንባብ ሊበቃ ነው። ከ1940ዎቹ አጋማሽ እስከ 1990ዎቹ መጨረሻ በሀገራችን በቲያትርና ሙዚቃ ዘርፍ በሁለገብ ሙያተኝነት ደምቆ ሲያበሩ ከነበሩ ከያንያን መካከል አንዷ የነበረችው አርቲስት ዘነበች ታደሰ ወይም በቅጽል ስሟ ጭራ ቀረሽ ሕይወትና ስራዎች ላይ የሚያጠነጥን መጽሐፍ በመጪው ታህሳስ ወር ለንባብ ይበቃል ተብሏል። በዶክተር ጌታቸው ተድላ የተዘጋጀው ይህ መጽሐፍ አርቲስት ዘነበች ታደሰ ማነች? ለምንስ ጭራ ቀረሽ የሚል ስያሜ ተሰጣት? ለጥበብስ ምን አበረከተች? የሚሉ ጥያቄዎችን ሊመልስ የሚችል በጽሑፍና በምስል የተደራጀ መጽሐፍ እንደሆነ አርትስ ቴሌቪዥን ያገኘው መረጃ ያመለክታል። አርቲስት ዘነበች ታደሰ ሎሚ በወረውር በሚለው ዘፈኗ እና እንዲሁ በመድረክ ላይ ውዝዋዜዋ ይበልጡን በሕዝብ ልብ ውስጥ የምትታወስ ትሁን እንጂ ጥቂት በማይባሉ የመድረክ ቲያትሮችና የቴሌቪዥን ድራማዎች ብሎም ፊልሞች ላይ በመሳተፍ አቅሟን አሳይታለች። ለአብነት ያህል Shift in Africa ላይ ከታዋቂው የሆሊውድ ተዋናይ ሪቻርድ ራውንተሪ ጋር የመተወን ዕድል ሲገጥማት በጥሩ ብቃት የተሰጣትን ሚና ለመወጣት የቻለች ብቁ ሙያተኛ ነበረች። ጭራ ቀረሽ የሚል ርዕስ የተሰጠው ይህ መጽሐፍ ታህሳስ 12 ቀን 2017 ዓ.ም በአንጋፋው ሀገር ፍቅር ቲያትር ቤት ይመረቃል ተብሏል። የምርቃት መርሃ ግብሩን በማዘጋጀትና በማማከር ድርሻውን የተወጣው ተወዳጅ ሚዲያና ኮሚኒኬሽን ሲሆን የመድረኩ መሪ ደግሞ ጋዜጠኛ እዝራ እጅጉ እንደሆነ ለማወቅ ተችሏል። የቦብ ማርሌ ልጆች የሚሳተፉበት One Love የሙዚቃ ድግስ በኢትዮጵያ ይካሄዳል ተባለ። አምስቱ የታዋቂው የሬጌ ድምፃዊ የቦብ ማርሌ ልጆች የሚሳተፉበት የሙዚቃ ድግስ በኢትዮጵያ እንደሚካሄድ ተሰምቷል። የሙዚቃ ድግሱን ከሚያዘጋጁት መካከል አንዱ የሆነው ድምፃዊ ዘለቀ ገሰሰ One Love የተሰኘ የሰላም የሙዚቃ ድግስ ለማካሄድ ዝግጅት መጀመሩን ተናግሯል። የሙዚቃ ድግሱ ሰላምና ፍቅር፣ አንድነት ላይ ያተኮረ መሆኑን የገለጸው ድምፃዊ ዘለቀ ገሰሰ ዝግጅቱ ከኢትዮጵያ ባሻገር በአፍሪካ የተለያዩ አካባቢዎች ያለውን ውጥረት ለማርገብና ሰላም እንዲሰፍን ያለመ እንደሆነ ተናግሯል። በመጪው ግንቦት ወር ሊካሄድ የታቀደው ታላቁ የሙዚቃ ድግስ አምስቱን የቦብ ማርሌ ልጆች የሚያሳትፍ እንደሆነም ተሰምቷል።
ከዚህም ባሻገር ከኬንያ፣ ሩዋንዳ፣ ታንዛኒያና ደቡብ አፍሪካ የተውጣጡ ድምፃውያንም ከቦብ ማርሌ ልጆች ባሻገር የሙዚቃ ስራቸውን በኢትዮጵያ እንደሚያቀርቡም ተሰምተዋል። የአእምሮ ጤና ላይ ትኩረቱን አድርጎ በየወሩ የሚካሄደው Mental Health Addis የስነ ልቦና ውይይት ነገ ቅዳሜ ህዳር 28 ቀን 2017 ዓ.ም አትላስ አካባቢ በሚገኘው በአዶር አዲስ ሆቴል ከቀኑ 10 ሰዓት ጀምሮ ይካሄዳል። የዚህ ወር ርዕስም Understanding Functional Depression የሚል ሲሆን የዚህ ወር እንግዳ በመሆን የስነ ልቦና ባለሙያ የሆኑት ሰሚራ ኑራ አዲስ የውይይት መነሻ ሀሳብ ያቀርባሉ ተብሏል። የወር ወንበር ውይይት ነገ ቅዳሜ ይካሄዳል። በኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት ወመዘክር በየወሩ የሚዘጋጀው የወር ወንበር መሰናዶ በዚህ ወር ሀተታ ጽንሰ ሐሳባዊነት በሚል ርዕስ ነገ ቅዳሜ ህዳር 28 ቀን 2017 ዓ.ም ከቀኑ 10 ሰዓት እስከ 12 ሰዓት በኢትዮጵያ ቤተ መዛግብትና ቤተ መጻሕፍት ወመዘክር ግቢ ብላቴን ጌታ ህሩይ ወልደ ሥላሴ አዳራሽ ውስጥ ውይይት ይካሄዳል። በዚህ ውይይት ላይ ሰዓሊና ቀራጺ በቀለ መኮንን የውይይት መነሻ ጽሑፍ ያቀርባል ተብሏል። የገጣሚ ቴዎድሮስ ካሳ የዱር አበባ የተሰኘ አዲስ የግጥም መጽሐፍ ቅዳሜ ህዳር 28 ቀን ከቀኑ 11 ሰዓት ጀምሮ መገናኛ 24 አካባቢ በሚገኘው መሶብ የሙዚቃ ማዕከል ቅጥር ግቢ ውስጥ በድምቀት ይመረቃል። በዕለቱም በዝግጅቱ ላይ የሥነ ጽሑፍ ባለሙያዎቹ ረድኤት ተረፈ፣ ግሩም ተበጀ፣ ኤልዳ ግዛቸው፣ ምግባር ሲራጅ፣ ፍቃዱ አየልኝ፣ ሰይፉ ወርቁ፣ መዘክር ግርማና ሌሎችም ሀሳቦቻቸውን ያጋራሉ ተብሏል። ነገረ መጽሐፍትም ቅዳሜ ይካሄዳል። በዛጎል የመጽሐፍ ባንክ የሚዘጋጀው ነገረ መጽሐፍት የመጽሐፍት ውይይት የቦታ ለውጥ አድርጎ ነገ ቅዳሜ ህዳር 28 ቀን 2017 ዓ.ም ከቀኑ 8 ሰዓት ጀምሮ ምኒልክ ሆስፒታል አካባቢ በሚገኘው FSS አዳራሽ ውስጥ ይካሄዳል ተብሏል። በዚህ መሰናዶ ላይ ፋሲካ ሙሉና ትዕግስት ሙሉጌታ ተጋባዥ እንግዶች ሲሆኑ ለውይይት የሚቀርበው ደግሞ አብይ ርዕሰ ጉዳይ ካልታበሱ እንባዎችና ካልታሰቡ ዱብዳዎች እንደምን ማምለጥ ይቻላል የሚሰኝ ርዕስን መርጧል። የፕሮግራሙ አዘጋጅና አቅራቢ ደግሞ ደራሲ እንዳለጌታ ከበደ ነው። የፋስታ ፌስቲቫል በሚሌኒየም አዳራሽ ነገ ይካሄዳል። በኢትዮጵያ ለሁለተኛ ጊዜ የተዘጋጀው የፋስታ ፌስቲቫል ነገ ቅዳሜ ህዳር 28 ቀን 2017 ዓ.ም ከረፋዱ 5 ሰዓት ከ30 ጀምሮ በሚሌኒየም አዳራሽ ይከናወናል ተብሏል። በካልቸር ክለብ በሚዘጋጀው የጣሊያን ምግብ ፌስቲቫል ላይ ከ23 በላይ የፓስታ ምግቦች ሻጮች የተለያዩ አይነት የፓስታ ምግቦች፣ ሱጎችና ጣፋጮችን እንደሚያቀርቡ ታውቋል። በዚህ ፌስቲቫል ላይ ከፓስታ ምግቦች ባሻገር ሙዚቃና ከምግብ ማብሰል ጋር የተያያዙ አዝናኝ ትርኢቶች ይኖራሉ ተብሏል። የተወደዳችሁ የሳምንቱ የአርትስ ስፔሻል ጉዳዮች ይህንን ይመስል ነበር። መልካም ጊዜ።